በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። ቅዱስ ዮሐንስ መጥምቀ መለኮት። ቅዱስ ዮሐንስ የካህኑ የዘካርያስና የቅድስት ኤልሳቤጥ ልጅ ሲሆን የልደቱ ታሪክም እንዲህ ነው። በቅዱስ ሉቃስ ወንጌል እንደተገለጠው ካህኑ ዘካርያስና ሚስቱ ቅድስት ኤልሳቤጥ የእግዚአብሔርን ትእዛዝ ሁሉ በመፈጸም ያለ ነቀፋ የሚኖሩ ጻድቃን ነበሩ። ኤልሳቤጥም መካን ነበረችና ልጅ አልነበራቸውም። ልጅ ይሰጣቸው ዘንድ እግዚአብሔርን ዘወትር ይማጸኑት ነበር። ካህኑ ዘካርያስ ወደ ቤተ መቅደስ ገብቶ ዕጣን በማሳረግ ላይ ሳለም የእግዚአብሔር መልአክ በዕጣኑ መሠዊያ ቀኝ ቆሞ ጸሎቱ እንደተሰማና ሚስቱ ቅድስት ኤልሳቤጥ እንደምትወልድ ስሙንም ዮሐንስ እንደሚለው በመወለዱም ብዙዎች ደስ እንደሚሰኙ ልጁም በእግዚአብሔር ፊት ታላቅ እንደሚሆንና የወይን ጠጅና የሚያሰክር መጠጥ እንደማይጠጣ እንዲሁም በእናቱ ማኅፀን ጀምሮ መንፈስ ቅዱስ እንደሚሞላበት ነገረው። ካህኑ ዘካርያስም እኔ ሽማግሌ ነኝ፣ ሚስቴም በዕድሜዋ አርጅታለችና ይህን በምን አውቃለሁ አለው። መልአኩም እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ፣ እንድናገርህም ይችንም የምስራች እንድሰብክልህ ተልኬ ነበር። እነሆም በጊዜው የሚፈጸመውን ቃሌን ስላላመንህ ይህ ነገር እስከሚሆን ቀን ድረስ ዲዳ ትሆናለህ፣ መናገርም አትችልም አለው። ከውጭ ቆመው ጸሎት ሲያደርጉ የነበሩ ሕዝብም ዘካርያስን በቤተ መቅደስ እስኪወጣ ይጠብቁት ነበር። በመዘግየቱም ይደነቁ ነበር። ከቤተ መቅደስም በወጣ ጊዜ ሊያነጋግራቸው ባለመቻሉ ይጠቅሳቸው ነበር። በዚህም በቤተ መቅደስም ራእይ እንዳየ አስተዋሉ። እርሱም ድዳ ሆኖ ኖረ። የማገልገሉም ወራት ሲፈጸምም ወደ ቤተ መቅደስ ሄደ። ከ2 ቀን በኋላም አረጋዊቷ ቅድስት ኤልሳቤጥ ጸነሰች። ቅድስት ኤልሳቤጥም በመካንነቷ ከሰዎች የሚደርስባት ሽሙጥ ተወግዶላታልና እግዚአብሔር በዚህ ወራት ከሰው ስድቤን ያርቅ ዘንድ እንዲህ ያደረገልኝ ስትል ለ5 ወራት ተሸሸገች። ቅዱስ ገብርኤል እመቤታችንን ጌታችንን በድንግልና እንደምትወልደው ሲያበስራት ወንድ ሳላውቅ ይሄ እንዴት ሊሆን ይችላል ብላ ባለችው ጊዜ እግዚአብሔር ሁሉን ማድረግ እንደሚቻለው ለማስረዳት መካኗ ቅድስት ኤልሳቤጥ በስተርጅና መውለዷን ጠቅሶላታል። ቅድስት ኤልሳቤጥ በጸነሰች በ6ኛ ወር እመቤታችን ቅድስት ድንግል ማርያም ልትጠይቃት ወደ እርሷ በሄደች ጊዜም ቅዱስ ዮሐንስ በማኅፀን ውስጥ ሆኖ ለቅድስት ድንግል ማርያም እና በማኅፀኗ ላደረው አካላዊ ቃል ለኢየሱስ ክርስቶስ ሰግዷል። የሉቃስ ወንጌል ምዕራፍ 1 ቁጥር 26 እስከ 41። ቅድስት ኤልሳቤጥም ድምጿን አሰምታ ከፍ አድርጋ አንቺ ከሴቶች መካከል የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። የጌታዬ እናት ወደ እኔ ትመጣ ዘንድ እንዴት ይሆንልኛል? እነሆ የሰላምታሽ ድምፅ በሰማው ጊዜ ጽንሱ በማኅፀኔ በደስታ ዘሏልና ከጌታ የተነገረላት ቃል እንደሚፈጸምላት ያመነች ብጽዕት ናት በማለት እመቤታችንን አመስግናታለች። የመውለጃዋ ቀን ሲደርስም ሰኔ 30 ንዑድ ክቡር የሆነው መጥምቀ መለኮት ቅዱስ ዮሐንስ ተወለደ። ዘመዶቹ የሕፃኑ ስም በአባቱ መጠሪያ ዘካርያስ ሊሉት ቢወዱም እናቱ ግን ዮሐንስ ይባላለች። የመልአኩን የብስራት ቃል ባለመቀበሉ አንደበቱ ተይዞ የነበረው ካህኑ ዘካርያስም ስሙ ዮሐንስ ይባላል ብሎ ሲጽፍ አፉ ተከፈተ፣ አንደበቱም ተፈታና በመንፈስ ቅዱስ ተቃኝቶ አንተ ሕፃን ሆይ የልዑል ነቢይ ትባላለህ፣ መንገዱን ትጠርግ ዘንድ በጌታ ፊት ትሄዳለህና የኃጢአታቸውን ስርየት የሆነውን የመዳን እውቀት ለሕዝቡ ትሰጣለህ። ይህም ከላይ የመጣ ብርሃን በጎበኘበት በአምላካችን ምሕረትና ርኅራሄ ምክንያት ነው። ብርሃኑም በጨለማና በሞት ጥላ ተቀምጠው ላሉት ያበራል፣ እግሮቻችንም በሰላም መንገድ ያቀናል ብሎ ስለ ቅዱስ ዮሐንስ ነቢይነትና አጥማቂነት እንደዚሁ የክርስቶስን የማዳን ትምህርት እንደሚያበስር አስቀድሞ ትንቢት ተናገረ። የሉቃስ ወንጌል ምዕራፍ 1 ቁጥር 57 እስከ 79። ዮሐንስ ማለት እግዚአብሔር ጸጋ ነው ማለት ነው። ትርጓሜ ወንጌልም መጥምቀ መለኮት ቅዱስ ዮሐንስ ፍስሐ ወሐሴት ተድላ ደስታ ይለዋል። ወላጆቹ በእርሱ መወለድ ተደስተዋልና። በቅዱስ ወንጌል እንደተጻፈ ሄሮድስ የመድኃኒታችን የኢየሱስ ክርስቶስን መወለድ ከሰብአ ሰገል ሲሰማ ጌታችንን ያገኘ መስሎት የቤተልሔም ሕፃናት መግደል ጀመረ። የማቴዎስ ወንጌል ምዕራፍ 2 ቁጥር 1 እስከ 16። በዚህ ጊዜ ቅድስት ኤልሳቤጥ ልጇን ከሞት ለማዳን ስትል ሕፃኑ ዮሐንስን ይዛ ወደ በረሃ ተሰደደች። በበረሃም ድንጋይ ቤት ሆነላቸው። እግዚአብሔርም ከብርድ፣ ከፀሐይ፣ ከአራዊት አፍ እየጠበቃቸው መኖር ጀመሩ። ወደ በረሃ ሲገቡ ቅዱስ ዮሐንስ የ2 ዓመት ከመንፈቅ ሕፃን ነበር። ሕፃኑም አደገ፣ በመንፈስም ጠነከረ። ለእስራኤል እስከታየበት ቀን ድረስ በምድረ በዳ ኖረ። የሄሮድስ ጭፍሮችም ዮሐንስን ፈልገው ባጡት ጊዜ ዘካርያስን በቤተ መቅደስ ውስጥ በሰይፍ ገደሉት። ካህናቱም በንጹሕ ልብስ ገንዘው በአባቱ በባራኪው መቃብር ቀበሩት። ደሙም እስከ 70 ዓመት ድረስ ሲፈስ ኖረ። ጌታችንም ከአቤል ደም ጀምሮ በመሠዊያውና በቤተ መቅደስ መካከል እስከ ጠፋው እስከ ዘካርያስ ደም ድረስ ከዚህ ትውልድ ይፈለጋል በማለት ጸሐፍት ፈሪሳውያንን ገስጿቸዋል። የሉቃስ ወንጌል ምዕራፍ 11 ቁጥር 51። ቅድስት ኤልሳቤጥ ወደ በረሃ በገባች በ5 ዓመቷ ቅዱስ ዮሐንስም 7 ዓመት ሲሞላው ከዚህ ዓለም ድካም አረፈች። ቅዱስ ዮሐንስም እግዚአብሔር ከአራዊት አፍ እየጠበቀው ሲርበው ሰማያዊ እብስት እየመገበው ሲጠማው ውሃ እያፈለቀ እያጠጣው አናብስቱንና አናምርቱ እንደ ወንድም እህት ሆነውለት በበረሃ መኖር ጀመረ። በበረሃ ሲኖርም የግመል ጠጉር ይለብስ ነበር፣ በወገቡም ጠፍር ይታጠቅ ነበር። አንበጣ በአቴና ቀምሲስ በኢትዮጵያ ሰብስቦት የሚባል የበረሃ ቅጠል እና መዓር፣ ጸደንያ፣ ጣዝማማር ይመገብ ነበር። ትንቢተ ኢሳይያስ ምዕራፍ 40 ቁጥር 3 እስከ 5። 30 ዓመት ሲሞላው በነቢዩ በኢሳይያስ ቃል የጌታን መንገድ አዘጋጁ ጥርጊያውንም አቅኑ እያለ በምድረ በዳ የሚጮህ ሰው ድምፅ አዘቅቱ ሁሉ ይሙላ፣ ተራራውና ኮረብታው ሁሉ ዝቅ ይበል፣ ጠማማውም የቀና መንገድ ይሁን፣ ሻካራው መንገድ ትክክል ይሁን፣ ሥጋ የለበሰ ሁሉ የእግዚአብሔር ማዳን ይይ ተብሎ እንደተነገረ ቅዱስ ዮሐንስ መንግሥተ ሰማያት ቀርባለችና ንስሐ ግቡ እያለ እየሰበከ በዮርዳኖስ ዙሪያ ወዳለው ሀገር ሁሉ ወጣ። የሉቃስ ወንጌል ምዕራፍ 3 ቁጥር 3 እስከ 6። የይሁዳ አገር ሰዎች ሁሉ ኃጢአታቸውን እየተናዘዙ ከእርሱ ይጠመቁ ነበር። እርሱም እናንተ የእፉኝት ልጆች ከሚመጣው ቁጣ እንድትሸሹ ማን አመለከታችሁ? እንግዲህ ለንስሐ የሚገባ ፍሬ አድርጉ። መልካም ፍሬ የማያፈራ ዛፍ ሁሉ ይቆረጣል፣ ወደ እሳትም ይጣላል ይላቸው ነበር። ምን እናድርግ ብለው ሲጠይቁት ሁለት ልብስ ያለው ለሌለው ያካፍል፣ ምግብም ያለው እንዲሁ ያድርግ ይላቸው ነበር። ቀራጮችን ከታዘዘላችሁ አብልጣችሁ አትውሰዱ፣ ጭፍሮችንም በማንም ላይ ግፍ አትስሩ፣ ማንንም በሐሰት አትክሰሱ፣ ደሞዛችሁም ይብቃችሁ እያለ ሌላም ብዙ ምክር እየመከረ ወንጌል ይሰብክላቸው ነበር። በተጨማሪም እኔ ለንስሐ በውሃ አጠምቃችኋለሁ፣ ነገር ግን የጫማውን ጠፍር መፍታት የማይገባኝ ከኔ በኋላ የሚመጣውና ከኔ ይልቅ የሚበረታው እርሱ በመንፈስ ቅዱስና በእሳት ያጠምቃችኋል። መንሹም በእጁ ነው፣ አውድማውንም ፈጽሞ ያጠራል፣ ስንዴውንም በጎተራው ይከታል፣ ገለባው ግን በማይጠፋ እሳት ያቃጥለዋል በማለት የክርስቶስን በሥጋ መገለጥ እና አምላክነት ነግሯቸዋል። ቅዱስ ዮሐንስ ከፈሪሳውያን ወገን የሆኑ ካህናትና ሌዋውያን ስለ ራሱ ስለ ራስህ ምን ትላለህ ብለው በጠየቁት ጊዜ እርሱ ክርስቶስ እንዳልሆነና የጌታ መንገድ አቅኑ ተብሎ በምድረ በዳ የሚጮህ ቃለ ዓዋዲ አዋጅ ነጋሪ መሆኑን ነግሯቸዋል። ቅድስት ኤልሳቤጥ የጌታዬ እናት ወደ እኔ ትመጣ ዘንድ እንዴት ይሆንልኛል ስትል እመቤታችን ቅድስት ድንግል ማርያምን ወላዲተ አምላክ መሆኗን እንደመሰከረችው ሁሉ ቅዱስ ዮሐንስ ጌታችን ሊጠመቅ ወደ እርሱ በሄደ ጊዜ እኔ ባንተ ልጠመቅ ያስፈልገኛል፣ አንተም ወደ እኔ ትመጣለህን? ባሪያ ወደ ጌታው ይሄዳል እንጂ እንዴት ጌታ ወደ ባሪያው ይመጣል? በማለት የጌታችንን አምላክነት በትሕትና ተናግሯል። ቅዱስ ዮሐንስ ጌታችንን ሌላውን በአንተ ስም አጠምቃለሁ፣ አንተንስ በማን ስም ላጥምቅህ ሲለው እንደ መልከ ጼዴቅ ሹመት ስልጣን ዘላለማዊ የሆነ የዓለም ካህን የዓለምን ኃጢአት የምታስወግደው የእግዚአብሔር በግ ብርሃንን የምትገልጠው የእግዚአብሔር አብ የባሕሪ ልጅ ኢየሱስ ክርስቶስ ሆይ ይቅር በለን እያልህ አጥምቀኝ ብሎት እንደታዘዘው አድርጎ አጥምቆታል። ቅዱስ ዮሐንስ ጌታችንን ባጠመቀው ጊዜ ከሰማይ በእርሱ ደስ የሚለኝ የምወደው ልጄ ይህ ነው፣ እርሱን ስሙት የሚለው የእግዚአብሔር አብ ቃል መስማቱን መንፈስ ቅዱስ በርግብ አምሳል መውረዱን በመመስከር ምስጢረ ሥላሴን አስተምሯል። ጌታችንም ምን ልታዩ ወደ ምድረ በዳ ወጣችሁ? ነቢይ ነውን? አዎን ከነቢይም ይበልጣል። እነሆ መንገድን በፊትህ የሚጠርግ መልእክተኛዬ በፊትህ እልካለሁ ተብሎ የተጻፈለት እርሱ ነው። ከሴቶች ከተወለዱ መካከል ከመጥምቁ ዮሐንስ የሚበልጥ አልተነሳም። ልትቀበሉትስ ብትወዱ ይመጣ ዘንድ ያለው ኤልያስ ይህ ነው፣ የሚሰማ ጆሮ ያለው ይስማ በማለት የቅዱስ ዮሐንስን ታላቅነት ተናግሯል። ኤልያስ ጸጉራም እንደሆነ ሁሉ ዮሐንስም ልብሱ የግመል ጠጉር መሆኑ ሁለቱም መናንያን፣ ጸዋሚያን፣ ታራሚያን ፈቃደ ሥጋን የተዉ የሥጋ ስሜት የዘጉ ባህታዊያን መሆናቸው በተጨማሪም ኤልያስ አክዓብና ኤልዛቤልን ዮሐንስ ደግሞ ሄሮድስንና ሄሮድያዳን መገሰጻቸው ኤልያስ ከክርስቶስ ዳግም ምጽአት ቀድሞ እንደሚመጣ ሁሉ ዮሐንስም ከክርስቶስ ቀዳሚ ምጽአት በአካለ ሥጋ መገለጥ ቀድሞ ማስተማሩ ያመሳስላቸዋልና ጌታችን ዮሐንስን ኤልያስ ብሎታል። እነርሱም ስለ ዮሐንስ እንደነገራቸው አስተዋሉ ተብሎ እንደተጻፈ። በአጠቃላይ መጥምቀ መለኮት ቅዱስ ዮሐንስ ከአዲስ ኪዳን አበው አንዱ የሆነ ቅዱስ ገብርኤልና አባቱ ዘካርያስ ትንቢት የተናገሩለት ከሕፃንነቱ ጀምሮ ቅኑን እንደ ገበሬ ጽሙድ እንደ በሬ ሆኖ እግዚአብሔርን ያገለገለ በፍጹም ልቡ ዓለምን የናቀ ከተድላዋ ከደስታዋ የተለየ አምላክን ለማጥመቅ የታደለ ሐዋርያ፣ መምህር፣ ሰማዕት፣ ባህታዊ፣ ነቢይ እና ጻድቅ የሆነ ሊቁም ከመላእክት፣ ከነቢያት፣ ከካህናት፣ ከሐዋርያት መካከል እንደርሱ መለኮትን ለማጥመቅ የተመረጠ አለመኖሩን በመጥቀስ ዮሐንስ ከማከ ሶበ ፈቱ ወጽዕቁ እሳተ ነዳዴ ኢተክህሎሙ ያጥምቁ ራጉኤል በትጋሁ ወኢዮብ በጽድቁ። ዮሐንስ ሆይ ራጉኤል በትጋቱ ኢዮብም በጽድቁ ቢመኙም ሆነ ቢጨነቁ እንዳንተ የሚነድ እሳትን መለኮትን ሊያጠምቁ አልተቻላቸውም ሲል መስክሮለታል። መልክዓ ዮሐንስ መጥምቅ ለአዕይንቲከ። በመጨረሻም መጥምቀ መለኮት ቅዱስ ዮሐንስ ድንበር አታፍርሱ፣ ዋርሳ አትውረሱ እያለ ንጉሥ ሄሮድስንና ሄሮድያዳን በመገሰጹ ምክንያት አንገቱ በሰይፍ ተቆርጦ በሰማዕትነት ካረፈ በኋላ የራስ ቅሉ ክንፍ አውጥቶ በዓለም እየተዘዋወረ 15 ዓመት ወንጌልን አስተምሯል። ቅዱስ ዮሐንስ ሰኔ 30 ቀን የተወለደበት፣ መስከረም 1 ቀን ቃል ኪዳን የተቀበለበት፣ መስከረም 2 ቀን በሰማዕትነት ያረፈበት፣ ጥር 11 ቀን ጌታችንን ያጠመቀበት፣ የካቲት 30 ቀን ራሱ የተገኘችበት፣ ሚያዝያ 15 ቀን ራሱ ያረፈችበት፣ ነፍሱ የወጣችበት፣ ሰኔ 2 ቀን ደግሞ ፍልሰታ አጽሙ የፈለሰበት በዓል በቤተ ክርስቲያናችን ይከበራል። የቅዱስ ዮሐንስ ሕይወቱና ትምህርቱ ያደረጋቸው ድንቆች ታምራት እንዲሁም እግዚአብሔር የሰጠው ቃል ኪዳንና ሰማዕትነቱ በገድሉ በሰፊው ተጽፏል። ለእግዚአብሔር ምስጋና ይሁን። እኛንም በቅዱስ ዮሐንስ ጸሎት ይማረን፣ በረከቱም ይጠብቀን ለዘላለሙ አሜን።